ራሳችንን ዝቅ ማድረጋችን ሳያንስ እንደገና ደግሞ ሰዎች ለእኛ ክብር እንዲሰጡን እንፈልጋለን። ለምን ሴት ልጅ፣ በተለይ ሴት ልጅ እንዴት ራሷን ዝቅ ታደርጋለች? እንዴት ክብሯን ትሸጣለች? እንዴት ማንነቷን አሳልፋ ትሰጣለች? ለምንም ነገርስ ቢሆን፣ ለመፈመስም ይሁን ሰው ላይ እንትን ለማለትም ይሁን ለምን እንደዚህ ታደርጋለች? ገንዘብ ይሄን ያህል አይምሯችንን መሸጥ ችሏል ማለት ነው። እሺ ባንቺ የመጣ እኮ በጣም ብዙ ሴቶችን ይዋረዳሉ። እንዴት? በዚህ ላይ ደግሞ አረብ ሀገር ያሉ ሴቶች ብለው ለመሳደብ አንድ አንድ ምክንያት ነው የሚፈልጉት። ደግሞ እኮ ማሳይ ምን እንደሚያሳይ ሰው ነው እንደዛ ስቶኝ የነበረው፣ እንደዛ ስትዥለጠለጭ የነበረው እንዴ? አንቺ እንዴት ራስሽን ዝቅ ታደርጊያለሽ እንደዚህ?
ነው ግርም እያልከኝ ነው። ዞሮ ዞሮ ስፖርቱም እየሰራው እየሮጥኩም ቢሆን አሳይሃለሁ። ጤነኛ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙኒ ቡታጀራ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አልሐምዱሊላሂ ረብል ዓለሚን እኔ ደህና ነኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ እና ውዶችዬ እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ አልሐምዱሊላህ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ ማለት ነው። ዛሬ ትልቅ ርዕስ ነው ይዤላችሁ የመጣሁት። ከዛ በፊት ግን ሴቶች ብዙን ጊዜ ራሳችንን ዝቅ የምናደርግበት፣ ራሳችንን ለምን ወደታች ዝቅ እናደርጋለን? ራሳችንን ሳናከብር ሰዎች እኛን እንዲያከብሩን ለምን እንጠብቃለን? ሰዎች በእኛ ላይ እንዲከበሩ ሳይሆን እኛ ሰዎች እንዲያከብሩን ማድረግ አለብን። ራሳችንን ዝቅ ማድረጋችን ሳያንስ እንደገና ደግሞ ሰዎች ለእኛ ክብር እንዲሰጡን እንፈልጋለን። ለምን ሴት ልጅ፣ በተለይ ሴት ልጅ እንዴት ራሷን ዝቅ ታደርጋለች? እንዴት ክብሯን ትሸጣለች? እንዴት ማንነቷን አሳልፋ ትሰጣለች? ለምንም ነገርስ ቢሆን፣ ለመፈመስም ይሁን ሰው ላይ እንትን ለማለትም ይሁን ለምን እንደዚህ ታደርጋለች? ገንዘብ ይሄን ያህል አይምሯችንን መሸጥ ችሏል ማለት ነው። ይሄን ያህል ራሳችንን አሳልፈን እስክንሰጥ አድርሶናል ማለት ነው። በጣም ነው ያፈርኩት። በጣም ማለት ነው ከምልሽ በላይ በጣም ነው ያፈርኩት ባንቺ። ሀዩቲዩብ ሁላችንም እናውቃታለን። ሁላችንም ደግሞ በፍቅር እንደተጎዳች አፍቅራ እንደተሰቃየች ነው የምናውቀው። ግን በጣም ከንቱ የሆንሽ ልጅ ነሽ። በጣም ወራዳ የሆንሽ ልጅ ነሽ። እንደዚህ ብዬ ስናገርሽ እንድትማሪበት አይደለም። ምክንያቱም አንቺ የምትማሪ ልጅ አይደለሽም። የራስሽ ህይወት ኖሮሽ ሰውን አፈቀርኩ፣ ሞትኩልህ፣ ተቀረጠፍኩልህ የምትይ ጀዝባ ነሽ። እንዴት የሰው ልጅ ለመፈመስ ብሎ ክብርሽን ታዋርጃለሽ? እንዴት ሴቶችን ታዋርጃለሽ? በአንቺ የመጣ እኮ በጣም ብዙ ሴቶችን ይዋረዳሉ። እንዴት? በዚህ ላይ ደግሞ አረብ ሀገር ያሉ ሴቶች ብለው ለመሳደብ አንድ አንድ ምክንያት ነው የሚፈልጉት። እንዴት ራስሽን ዝቅ ታደርጊያለሽ? ምን አይነት ዝቃጭ ነሽ? ምን አይነት የወረድሽ ሴት ነሽ? በአላህ ይኸውልሽ፣ እኔ አንድ ነገር ልንገርሽ። አንቺስ አንዴ ራስሽን ዝቅ አድርገሻል። አንዴ ራስሽን ክብርሽን አዋርደሻል። ሴትነትሽን ሽጠሻል። ከዛ አይተናነስም፣ ወላሂ ከዛ አይተናነስም። ሀቂቀተን ማለት ነው። ይኸውልሽ መፈመስ ከጊዜ ጋር ይመጣል፣ ገንዘብም ተሰርቶ ይገኛል። የሰው ልጅ ግን ክብሩ ካጣ መቼም አያገኘውም። አንቺ ግን ደደብ ነሽ። ክብርሽን አሳልፈሽ የሰጠሽ ሴት ነሽ፣ ዝቃጭ ነሽ በጣም ማለት ነው። ያን ያህል እስክትወርጂ ድረስ አፈቀርኩ፣ ሞትኩልህ፣ ተቀረጠፍኩልህ፣ ወጣው፣ ወረድኩ፣ እንዲሆንኩ አያስጠላሽም? አይደብርሽም? ቢያንስ እኮ አንቺ እኮ አረብ ሀገር ነው የመጣሽው፣ ስደት ነው ያለሽው። እሺ ይሁን አፈቀርሽው ቢባልም፣ እሺ አፈቀርሽው ቢባል ማውራት ትችላላችሁ ሁለታችሁ። ግን ይህን ያህል ራስሽን ሽጠሽ ሰው እንኳን ሲያይሽ አታፍሪም? ደሞ እኮ ፍቅር ተብዬው አፍቃሪሽ ተብዬው ወይም ፍቅረኛሽ ተብዬው ማለት ነው የወደፊት ባል የምትይው ድለድግ ይላል ጉራጌ፣ ገባሽ? ግን አትረቢም። እሺ ቆይ ይሁን እውነት አንቺ ስለመፈመስ ብለሽ ነው፣ ለመፈመስ ብለሽ ነው እንደዛ ስታደርጊ የነበረው ማለት ነው። ግን እሱ ማለት ነው እሱ ቢወድሽስ፣ እውነት ድንቃ ድንቅ ቢወድሽስ፣ ቢያፈቅርሽስ፣ ለአንቺ ስሜት ቢኖረውስ? በሰው ሞራል በሰው ስሜት መጫወት አግባብ ነው ብለሽ ታስቢያለሽ? በጣም ጀዝባ ነሽ የመጨረሻ ማለት ነው። በአንቺ ቤት እኮ አሁን አዋቂ ነሽ፣ በቃ አፍቃሪ ነሽ፣ ቀልደሻል፣ ተጫውተሻል፣ ፈምሰሻል አለ አይደል? ቢያንስ ትንሽ እንኳን አይደብርሽም? ለአንቺ ለራስሽ ለክብርሽ ባታስቢ ለሴቶች አታስቢም? እውነት አፍቅራ የሆነች ሴት ለአንቺ አንቺ በእንደዚህ አይነት ነገር ስትቀልጂ፣ በእንደዚህ አይነት ነገር ስትጫወቺ እውነት በስሜቱ የተጎዳች ሴት እንዴት ነው የምትሆነው? አልሸጥ እንዳለ ከብት እንትንሽን ወጥተሽ እየተቀያየርሽ ምናምን ታሳያለሽ። ርካሽ ነሽ በጣም ማለት ነው። ሲጀምር ማለት ነው አንቺ ከሌላ ጋር ግንኙነት እንዳለሽ እኔ ጠንቅቄ አውቃለሁ። ጓደኛ እንዳለሽ ሁሉ ነገር አውቃለሁ። ግን በጣም ነው የምታሳዝኚው፣ በጣም ማለት ነው። አንቺ በቁምሽ ነው መለቀስ ያለበት ለአንቺ ማለት ነው። በቁምሽ ሳትሞቺ ነው በቁምሽ መለቀስ ያለበት። ደግሞ እኮ ማሳይ ምን እንደሚያሳይ ሰው ነው እንደዛ ስቶኝ የነበረው፣ እንደዛ ስትጅለጠለጭ የነበረው እንዴ። አንቺ እንዴት ራስሽን ዝቅ ታደርጊያለሽ እንደዚህ? የሰው ልጅ ራሱን ካላከበረ እንዴት ሌላ ሰው እንዲያከብረው ይጠብቃል? አንቺ እኮ ራስሽን የምታስከብሪው ራስሽ ነሽ። ሲጀምር ማለት ነው ፍቅረኛሽስ ተብዬው እንዴት ዝም አለ? ገና ለገና ብር ያስገኛል ስላልሽው የሚወድሽ መስሎሻል? እንደዛ ስላልሽው አንቺ ስለተስማማ ምናምን ራስሽን ዝቅ አድርገሽ ስለሸጥሽ የሚወድሽ መስሎሽ ከሆነ ተሳስተሻል። እንዴት ለገንዘብ ብሎ አሳልፎ ይሰጣል? እንዴት ራስሽን ዝቅ ታደርጊያለሽ ለመፈመስ ብለሽ? ሴት እኮ ነሽ። ነገ ህይወት አለ፣ ትዳር አለ፣ ልጆች አሉ። ምን ብለሽ ልታወሪ ነው? ምን ብለሽ ልትናገሪ ነው? ትንሽ እንኳን አያሳፍርሽም? በሰው ስሜት ላይ መጫወት ራሱ ላንቺ አግባብ ነው? እውነት ሀዩ ለራስሽ አያስጠላሽም? ስታስቢው ማለት ነው። አይዘገንንሽም እንዴ? እሱ እኮ እሱ ቢወድሽስ፣ ቆይ ቢያፈቅርሽስ? እንዴ ምን አይነት አስተሳሰብ ነው ግን ሴቶች የምናስበው? እንዴት ነው ግን የምናስበው? እሺ ወደድሽው ይባል አፈቀርሽው ይባል ይሄን ያህል ራስሽን ዝቅ እስከ ማድረግ ድረስ እኔ እኮ ማለት ነው ሐቂቀተን ወላሂ ነው የምልሽ፣ መጀመሪያ ላይ እውነት ጓደኛ ማለት ያፈቀርሽው መስሎ የነበረ የወደድሽው አለ አይደል? ያው ፍቅር በአጋጣሚ ነው ይባላል። በምን እንደሚይዝሽ አይታወቅም። ግን እውነት ያፈቀርሽው መስሎኝ እንዴት ሴት ልጅ ራሷን ዝቅ እስከምታደርግ ድረስ ታፈቅራለች? እንዴት እስከዚህ እስክትሆን ድረስ ራሷን ዝቅ ታደርጋለች ብዬ በጣም ነበረ ሳስብ የነበረው። ግን ስለ አንቺ ህይወት እንደዚህ ሲነገረኝ፣ ስለ ጓደኛሽ፣ ስለ ፍቅረኛሽ፣ አሁን ያለሽበት ህይወት እያንዳንዱ ስሰማ በጣም ነው ያዘንኩት። በጣም ለአንቺ አዘንኩ። አንቺ ራስሽን ዝቅ ላደረግሽው እኔ አንገቴን ደፋው። አንቺ ክብርሽን ለጣልሽው እኔ አንገቴን ደፋው። ለማ ለሴቶች ገባሽ? በአንቺ የመጣ ሴቶች ያፍራሉ። በአንቺ የመጣ ሴቶች ይዋረዳሉ። አንቺ ራስሽን ተዋርደሽ ሰውን የምታዋረጂ ዝቃጭ ነሽ፣ ደደብ ነሽ ማለት ነው። እንዴት ሰው ራሱን ይህን ያህል እሺ፣ prank ከሆነ እኮ ስንት ጊዜ ነው ይኸው ስለሱ አንቺ ማያቅሽ የለም። የድንቃ ድንቅ አፍቃሪ ነች ተብሎ በየቦታው ማያቅሽ የለም አይደል እንዴ? እሺ እንዴት ነው የምትኖሪው? አሁን አንቺ ህይወትሽን እንዴት ነው የምትመሪው? እንዴት ነው? ነገ ለልጆችሽ ምንድን ነው የምትነግሪው? ነገ እውነት አንቺ አሁን ደግሞ ድንቄ አፍቃሪ አፍቃሪሽ ተብዬው ምንድን ነው የምትይው? ማለት እንዴት ነው የሚያይሽ? ምን ገንዘቡን ስለሰጠሽው በዛ ዩቱብ ለፍልፈሽ አፈቀርኩ፣ ሞትኩልህ፣ ተቀረጠፍኩልህ፣ እንዲሆንኩልህ ላልሽው አምጥተሽ ብር ከሰጠሽው አይናገርሽም? ክብርሽን ሽጠሽ ራስሽ ማንነትሽን ሽጠሽ ስላመጣሽ አይናገርሽም? እንዴት ሰው ልጅ ራሱን እንደ ከብት አውጥቶ ይሸጣል? እንዴት? አንቺ እኮ ስደት የመጣሽው ሰርተሽ ልትለወጪ ነው አይደል እንዴ? ሁላችንም ስደት የምንመጣው ሰርተን ለመለወጥ ነው።
ግን ለመፈመስ ብሎ ራስን ዝቅ ማድረግ፣ ሴትነትን ራስን ዝቅ አድርገሽ ለሰዎች ማሳየት ማለት ይሄ በጣም ቀፋፊ የሆነ ነገር ነው። በጣም ቀፋፊ አሰዳቢ የሆነ ነገር ነው። በተለይ ደግሞ በሴት ልጅ ደግሞ በጣም ነው የሚያስጠላው። እውነት ለመናገር እኔ ወላሂ እንደዚህ ስሜታዊ ሆኜ ስለተናገርኩ እኔ ማንነትሽን እንኳን ይገልጻል ማለት እንኳን አልችልም። እኔ በጣም ነው ያወረድኩሽ፣ ዝቃጭ መሆንሽን ያየሁት ማለት ነው። ይገርማል። ያው ሰው አሁን እኔ እውነት ሰዎች ተመልሰው ራሱ ቪዲዮዎችን ሲያዩ ምን አይነት ስሜት ነው የሚሰማቸው? እኔ ሞትኩልህ እንዲህ ተቀረጠፍኩ እንድታገባኝ ነው ኧረ ገደል ግቢ። እንደው የአባቴ አምላክ ገደል ያስገባሽ። ምን አይነት ከንቱ ነሽ በእናትሽ። አዑዝ ቢላሂ። ሴት ልጅ እንዴት ራሷን ዝቅ ታደርጋለች? ይሄን ያህል ክብሯ እስኪወድቅ ድረስ። ለዛውም ፍቅረኛ ኖሮሽ ልታገቢ ነው። ገደል ግቢ። ምን አይነት ክብረ ቢስ ነሽ በእናትሽ። በጣም ነው ያስጠላሽኝ፣ በጣም ነው የዘጋሽኝ። እንዴ ሴት ልጅ ራሷን ክብሯን አትጠብቅም ይሄን ያህል? ምን አይነት ዘመን ላይ ነው ግን ያለ ነው እንዴ? የሰው ልጅ እንዴት ክብሩን ያጣል? አንቺ እኮ ራስሽን እኮ የምታስከብሪው ራስሽ ነሽ። ያ ሰው መጥቶ እሺ ይሄ ልጅ እውነተኛ ወደሽው እንኳን ቢሆን እውነት አንቺ አልቅሰሽ እንደዛ ተስገብግበሽ እንደዛ ራስሽን እንደ ከብት አውጥተሽ ሽጠሽ ማንነትሽን አሳይተሽው ነገ ቢያገባሽ እንኳን ለሳምንት ነው ለሁለት ሳምንት ነው አስለን ቢሆንም እንኳን ማለት ነው። ለምን ዕቃ ነሻ? እንደ ዕቃ ነው ራስሽን የሸጥሽው፣ እንደ ዕቃ ነው ራስሽን ዝቅ ያደረግሽው። ገባሽ? ክብርሽን እንደዚህ መሸጥ ጥሩ አይደለም፣ አግባብ አይደለም። እንደዚህ ግን ወደ ታች ዝቅ ያልሽ አልመሰለኝም ነበር እስከ ዛሬ ማለት ነው። እውነት እኔ በጣም ነበረ ማከብርሽ፣ በጣም ነበረ ማከብርሽ። እኔ አንቺ እንኳን መሆንሽን አላመንኩም ሲነገረኝ ሁላ ማለት ነው። ገባሽ? እኔ በደንብ ነው ያወቅኩሽ። ሙሉ መረጃ አለኝ ስለ አንቺ ሙሉ መረጃ ማለት ነው። ከፈለግሽ ሲጀምር አስለምን ያደርግልሻል። የራስሽ ህይወት ታሪክ ነው። ግን የራስሽ ህይወት እያለሽ የራስሽ ፍቅር ህይወት ታሪክ እያለሽ በሌላ ህይወት ታሪክ ላይ መጫወት ማለት በጣም ያስጠላል። እንግዲህ ቃቃ የምትጫወቱ ከሆነ ቃቃ ነው በሉን አንደኛው። ግን ደግሞ ይህን ያህል የወረደ ሴት ልጅ እስክትወርድ ድረስ ሰው ሁሉ እስኪገረም ድረስ እንደዚህ አይነት ፍቅር አለው ወይ እስኪባል ድረስ ድንቄም ፍቅር ያዙኝ ልቀቁኝ፣ አበድኩ፣ ተቀረጠፍኩ። ኧረ እዛው የሚቀረጣጥፍሽ ነገር ይቀረጣጥፍሽ። በጣም ነው ያናደድሽኝ። የምር የመጨረሻ ዝቅ ያልሽ ሴት ነሽ። በጣም ማለት ነው። ድንቄ ማዋቂ፣ ድንቄ ማፍቃሪ። ለዛ ነዋ አልሸጥ እንዳለ ከብት እንትንሽን እየቃየሽ ስታሳይ የነበረው። ከወገብ በታች አላቅሽም ብሎኛል ምናምን እሱን ለመታዘዝ። ኧረ እንደው አንቺ እንደው ገደል ያስገባሽ አዋ። ኧረ እንደው ምን ብዬ ልስደብሽ? የምር በጣም ነው ያስጠላሽኝ፣ ዘጋሽኝ በጣም ማለት ነው ሲበዛ ሴትነቱላ እንዲያስጠላኝ ነው ያደረግሽኝ። እንዴ ነገ ወላሂ ነገ ለልጆችሽ ምንድን ነው የምትይው? ቤተሰቦችሽ እንኳን ሲያዩት ምን አሉ? የምር ምንድን ነው የተሰማቸው? ሰው ልጅ እንዲህ ራሱን ዝቅ ያደርጋል? በጣም ነው የምትገርቢው ማለት ነው። እና ውዶችዬ በጣም ይቅርታ ማለት ስሜታዊ ሆኜ ነው የተናገርኩት። በጣም ስላስጠላችኝ ነው፣ በእሷ ስላልጠበቅኩ ነው። ስሰማ በጣም ነው ያስጠላችኝ ታውቃላችሁ። ምክንያቱም እውነት መስሎኝ ነበረ፣ ለእሷ አዝኜ ነበረ፣ እውነት አፍቃሪ መስላኝ ነበረ። ሴት ስለሆንኩ እንደ ሴተኛ አሰብኩ፣ በቃ ተጨነቅኩ። አለ አይደል ማንኛውም ሰው የሆነ ነገር ሲነገረው ወይም የሆነ ነገር ሲሰማ ይጨነቃል፣ ያስባል። ግን እንደዚህ ዝቃጭ ይሆን እንደሆነች አላወቅኩም ነበረ። እና ውዶችዬ ለዚች ክብረ ቢስ ማለት ነው ወላሂ share እያረጋችሁ አድርሱልኝ። በጣም እኔ በጣም ነው ያስጠላችኝ የዘጋችኝ አስለን ማለት ነው። ደግሞ አፋለኝም ብላ ኒንጃ ወላሂ በጣም ነው ያስጠላችኝ። እኔ እንደዚህ ነው እንድታገባኝ ነው የምፈልገው። ኧረ ገደል ግቢ ክብረ ቢስ። እና ውዶችዬ ለማንኛውም በጣም ይቅርታ ስሜታዊ ሆኜ ጮኩባችሁ። እንግዲህ እውነት ለመናገር በጣም ስላስጠላችኝ ነው። እና ውዶችዬ ለቤቴ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።